ኧረ ጉራጌን ያገባ ይወልዳል ንጉስ።
ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብቁ ተብሎ ልጄም በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነው፣ የሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ፣ እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብቁ ተብሎ ልጄም በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የቆየ
Comment ላይ መጥታችሁ እኔን አሽቃባጭ ምናምን ምትሉ ማለት ነው። እውነት ስለነገርኳችሁ ነው እንዴ? እውነት የሚያወራ እኮ እናንተ መች ትወዳላችሁ ሲጀመር ማለት ነው። ምክንያቱም ሁሉም መብቱን የፈለገውን ነው መውደድ የሚችለው። እናንተ ስላላችሁን እኛ እነ ሩታን እንጥላቸው እንዴ? ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ጠፋሁኝ በዚህ ሰሞን እና አለሁኝ ደህና ነኝ አልሐምዱሊላህ። ትንሽ ስራ busy አድርጎኝ ነው ቪዲዮ ለመስራት ያልተመቸኝ ማለት ነው። እና እኔ አንደኛ ነገር በየ comment ስትሰጡ ማለት ነው አንቺ አንቺ አሽቃባጭ አንቺ ምናምን የምትሉ ሰዎች ማለት ነው፣ እናንተ የፈለጋችሁትን ነገር መኮመት ትችላላችሁ፣ መብታችሁ ነው። ነገር ግን እኔ የምወደውን ሰው እናንተ መርጣችሁልኝ አይደለም። ምክንያቱም እናንተም ስትወዱ እኔ መርጬላችሁ አይደለም። ሰው በፈለገው እይታ መውደድ ይችላል፣ መጥላትም መውደድም ይችላል። እኔ እነ ሩታን ስለወደድኩ ብቻ አንቺ እንደዚህ አንቺ እንደዚህ ምናምን የምን ተከርበቱ ማለት ነው። እና እኔ እነ ሩታን እስከ ጥግ ድረስ ነው የምወዳቸው። ምክንያቱም ውሸት እንደዚህ ያረጉ ውሸት እንደዚህ ያረጉ ምትሉ ማለት ነው። መጀመሪያ የት ሄዳችሁ ነበር? የምሬን ነው የምላችሁ። በተለይ አሁን እኔ እንደዚህ ነኝ እንደዚህ ነኝ እንደዚህ ቪዲዮውን እንደገና ደገምኩባችሁ ይቅርታ። እና የት ሄዳችሁ ነበር ነው ያልኩት። በቃ ምንም ያልኩ ነገር እኮ የለም። መጀመሪያ የት ሄዳችሁ ነበር? አመት ድረስ ቪዲዮ ሲሰሩ አመት ጠብቃችሁ እነሱን እድገታቸውን ስታዩ መታችሁ የእነሱን ህይወት ለመጠበጥ ማታረጉት ነገር የለም። እነሱን ለማሸማቀቅ ማታረጉት ነገር የለም። እና ስለዚህ እኛ የፈለገ ነገር ብትሉ ምንም ብትሉ እኛ አይመለከተንም ለማለት ነው። ገባችሁ አይደል? እኛ አይመለከተንም፣ በቃ አይመለከተንም። እኛ እስከወደድን ድረስ እንወዳለን። እናንተ ብቻ ስላንቋሸሻችኋት ሩታን or አብርሽን ስላንቋሸሻችሁት እኛ መጥላት አንችልም። እና ሌላኛው ደግሞ ሁለተኛ ቀጥዬ ያስገባሁላችሁ ቪዲዮ የሬዲዮ አይደለም። አብዛኛው ሰው በሬዲዮ ተላለፉ ምናምን ብሎ እያወራ ነው ያለው እና በሬዲዮ አይደለም። ይሄ ምን የሬዲዮን ድምጽ እኛ ማናቅ ይመስላችኋል? እንደ እኛን ለመሸወድ ማለት ነው። ሲጀመር በሬዲዮን ቢቀርቡ ለምን አልጀዚራ አይቀርቡም? የሚገባቸው ሰዎች ናቸው። እና መነጋገሪያ የሆኑ አንድ አመት ድረስ እኮ አንጫጫችሁ ተንጫጫጫችሁ በቃ ተላቀቋቸው። እንዴ ምንድን ነው? የሆነ ነገር እኮ ካስጠላ አስጠላ ነው አይደል እንዴ? ከሆነ ሰው ጋር እንትን ስትሉ በቃ እንደዛ ነው እንጂ በቃ የሚወዳቸው ሰዎች ይከታተላቸው እና በቃ ይሄን ነው ምላችሁ ማለት ነው። እና እኔ comment ስር እየመጣችሁ አንቺ እንደዚህ አንቺ ምናምን የምትሉ ሰዎች እረፉ ለማለት ነው ያክል ነው። እና ተዘፍኖላቸዋልም እንዳያችሁት ነው እና ከፌስቡክ ነው ያገኘሁት። ተቀናናብሮ ምናምን ይገባቸዋል። ዘፈኑ ሌላ ሰው ቢሆንም የሌላ ዘፈን ቢሆንም ለእነሱ ይገባቸዋል። ዘፈን ኃጢአት ነው፣ ግን ደስ ብሎኝ ነው ያመጣሁት አይቼው ማለት ነው። እና ለማንኛውም የምትቃጠሉ ሰዎች አትቃጠሉ፣ እርጋ በሉ፣ በቃ የራሳችሁን ህይወት ኑሩ ነው የምለው። ሩታዬና አብርሽ ወደፊት ነው። የምር እኔ እኮ በጣም አጂብ የሚሆንብኝ ነገር ምን እንደሆነ ታውቃላችሁ? የፈለገ ሰው ያውራ፣ የፈለገ ሰው ይሳደብ፣ የፈለገ ሰው ምን ይበል፣ በቃ እነዚህ የራሳቸውን ህይወት ነው የሚኖሩት እና አያወሩም።
መልስ አይሰጡም። ይህንን ነገራቸው በጣም ነው የምወድላቸው። በቃ ይሆናል አይደል? አሁን በቃ reply ምናምን ብዙ ሰው ያደርጋል እኮ፣ አንቺ እንደዚህ comment እያንዳንዱን አውጥቶ comment እያነበበ ይሰራል። ልክ እኔ እንደዚህ እንደሰራው ማለት ነው። Commentator ኦች ነው አሽቃባጭ ምናምን አገባሽ ለነሩታ ምናምን ያሉኝ ማለት ነው። ልክ እንደዛ ብዙ ሰው እንደዛ ይሰራል። እና እነሱ ግን የምሬን ነው የምላችሁ፣ በቃ አይቶ ማለፍ ብቻ። እናንተም እስኪ አይቶ ማለፍን ልመዱ እና ከኔም ጭምር የምር አይቶ ማለፍን እንልመድ። እና በቃ እነሱ እኮ የምር እኔ እኮ ግርም የሚለኝ ማለት ነው። እሺ ከቤተሰብ እኮ ማይጣላ ማለት የማይጣላ ሰው አለ? የሆነ ጊዜ የሆነ ጊዜ እኮ ትጋጫላችሁ። በቃ አልጋጭም ብትሉም ትጋጫላችሁ። እና በቃ እነሱ በራሳቸው ጊዜ ይታረቋሉ። እና ተላቀቋቸው፣ አትስደቧቸው። ለማንኛውም ለሩታና ለአብርሽ ተዘፍኖላቸዋል እና የእንትኑ ደግሞ የሬዲዮ ደግሞ የሩታ እናት በዩቱብ እንጂ በሬዲዮን አይደለም። ሰው ግን በሬዲዮን ተላለፉ ምናምን እያለ ያዘዋውሯል። በሰሞኑ አይቼው ነው። የሬዲዮን ድምጽና የእንትን የስልክ ድምጽ እኛ እናውቃለን። የሬዲዮን እኮ የሆነ አላ ድምፁ ራሱ ይለያል፣ የምር ይለያል እና አይመሳሰልም። ብቻ ጥርት ያለ እንዴ አታውቁም እንዴ? የሬዲዮን ድምጽ ሆነ የሆነ ሀገር ቤት ምናምን ሰማ ነበርኩኝ ድሮ፣ ወላሂ ራሞ ለአባቴ የነበረችው ሬዲዮን ሲሰማም ዜና ምናምን የሆነ ጥርት ያለ ነው ራሱን የቻለ ማለት ነው። እና እንደዚህ አይደለም፣ አትሸወዱ። ግን እነሱ ቢቀርቡ ራሱ በአልጀዚራ ራሱ ቢመዘገቡ የምር የሚገባቸው ሰዎች ናቸው ለማለት ያክል ነው ማለት ነው። የምር subscribe የምታደርጉኝ የምታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። ሀገራችን አላህ ሰላም አድርግልን። በዚሁ አጋጣሚ ጎንደር ላይ ለሞተችዋ ልጅ አላህ ለቤተሰቦቿ መጽናናቱን ተመኘሁኝ ይስጣቸው። ያሳዝናል እውነት ለመናገር እና ብቻ እንዴት እንደምላችሁ አላቅም። ትላንትና አባትየው interview ተደርጎ እናትየውም ተደርጋ ሲያወሩ ሰምቼ ወላሂ ልቤ ነኮኝ እና ብቻ ምን እንደምል አላቅም። እኔ በሞተ ሰው ቪዲዮ እንደዚህ ፎቶ ምናምን ለጥፎ መስራት፣ ያንን የሚያለቅሰውን አምጥቶ መፖሰት ምናምን ለእኔ ከባድ ነው እውነት ለመናገር፣ ምክንያቱም የኔ ቤተሰቦች ቢሆኑ ላለው እና ሚዲያ የያዘው ነገር አይለቅም። በተለይ ፎቶ ከሆነ ባትጠቀሙ ፎቶ ያ ሰው ቢያርፉበት ብዬ አምናለሁ። እኔ ነበርኩኝ ዙዙ፣ ጨርሻለሁ። አሰላሙ አለይኩም ወረህመቱላህ።